ይህን ቪዲዮ ያዘጋጀሁት በጎ ሀሳብ ይዛችሁ ነገር ግን ያንን ለማሳካት አካሄድ ለጠፋችሁ ወይም ግራ ለተጋባችሁ ነው። የምጀምርላችሁ አንድ ቤተ ክርስቲያን ውስጥ ከሚነገር ንግርት ነው። ይህም ምንድን ነው? በአንድ ወቅት ቅዱስ ሚካኤልና ቅዱስ ገብርኤል ከሳጥናኤል ጋር ጦርነት ይገጥማሉ እና በተደጋጋሚ ይሸነፉ ነበር እና ይህ ሽንፈት ሲበዛባቸው ፈጣሪ ዘንድ ሄደው አቤቱታ ያቀርባሉ። እኛ ትእዛዛትህን አክብረን ሕግህን ጠብቀን ዘወትር አንተን በማመስገን እየኖርን ትእዛዛትህን ንቆ ሕግህን ሽሮ የሚኖረውን ሳጥናኤል እንዴት እንዲያሸንፍ ትፈቅድለታለህ? እኛንስ እንዴት እንድንሸነፍ ታደርጋለህ? ብለው ይጠይቃሉ። እኛም አንዳንዴ በሌላ መልኩ እንደዚህ አይነት ጥያቄዎችን እንጠይቃለን። በጎ ሐሳብ ይኖረናል፣ ከኛ አልፎ ለብዙ ሰዎች የሚጠቅም ሐሳብ። ያንን ሐሳብ ግን መሬት ላይ ለማውረድ ስንሄድ መንገዶች ይዘጋጉብናል። ከዛ ግን ክፉ ሐሳብ ያላቸው ሰዎች አንዳንዴ ይቃናላቸዋል። እነዚህ ሰዎች ደግሞ ምናልባትም በመንገዳችን ሊገቡ ይችላሉ። እንበልና የስራ ገበታችሁ ላይ ለስራ የሚጠቅም ወይም ለቢዝነሱ የሚጠቅም ሐሳብ ይኖራችኋል። ያንን ሐሳብ እንዲተገበር የበኩላችሁን እየተወጣችሁ፣ ነገር ግን ክፉ ሐሳብ ያላቸው ሰዎች፣ መጥፎ አካሄድ ያላቸው ሰዎች የእናንተን ሐሳብ ረድተው እነሱ ያሸንፋሉ። ከዛም አልፎ ደግሞ አንዳንድ ጊዜ ከስራ ገበታችሁ እንድትወጡ ያ ነገር ምክንያት ይሆናል። በዚህ ሰዓት ታዲያ እንዴ በጎ ነገር እያሰብኩ መልካም ነገር እያሰብኩ እንዴት ከስራ ገበታ ይወጣለሁ? ምን ቢሆን ነው? ለምን እንደዚህ ሆነ? እሺ ያ ሰው ይሳካለት፣ ያ ሰው እንደፈለገ ይሁን፣ እሱ መንገዱ እንደፈለገ ይሁን፣ እኔ ስለ ሰው አይደለም። ግን እኔስ ለምን እንደዚህ ሆናለሁ? ለምንድን ነው የምጎዳው? ለምን አምላክ ይሄንን ፈቀድክ ብለን እንጠይቃለን። ልክ እንደዛው ደግሞ ትዳር ውስጥ ሊሆን ይችላል። ከትዳር አጋራችን ጋር ባለን ግንኙነት መልካም የሆነ ሀሳብ እናስባለን። ለቤተሰባችን ለትዳሩ የሚጠቅም ሀሳብ እናስብና በትዳር አጋራችን ግን ያ ነገር ድጋፍ ሳያገኝ ይቀራል። በዚህ ሰዓት በጣም ይሰማናል፣ በጣም ይረብሸናል። እሱ ብቻ ደግሞ አይደለም፣ ሌሎች ሰዎች ጣልቃ ይገባሉ። ቤተሰብ፣ ጓደኛ፣ የስራ ባልደረባ ጣልቃ ይገባሉ ይሄ ትዳር ውስጥ። ከዛ ግን የነሱ ሀሳብ ተሰሚነት ይኖረዋል ወይ ደግሞ አብላጫውን ድምፅ እነሱ ያገኙና የእናንተ ሀሳብ ውድቅ ይሆናል። የእናንተ ሀሳብ እኮ በጣም የሚጠቅም ሀሳብ ነው፣ የተሻለ ሀሳብ ነው። ግን የትዳር አጋራችሁ ወይ ቤተሰቡን ወይ ጓደኛውን ወይ የስራ ባልደረባውን ይሰማል። በዚህ ሰዓት ላይ ለምን አምላኬ ለምን ይሄ ይሆናል ብላችሁ አታውቁም? ልክ እንደዛው ደግሞ ለእህት ለወንድማችሁ ይበጃል ብላችሁ የምታስቡትን ሀሳብ እነሱ ግን ጭራሽ በሌላ መንገድ ተርጉመውት እንደ ክፋት ይቆጥሩባችኋል። በዚህ ሰዓት ታዝናላችሁ። ምን እየሆነ ነው ያለው? እኔ እኮ የሚጠቅም ነገር ነው እያሰብኩ ያለሁት ለምን ብለን እንጠይቃለን። ቅዱስ ሚካኤልና ቅዱስ ገብርኤልም ተመሳሳዩን ጥያቄ በሌላ መልኩ እንደዚሁ ነው ያቀረቡት። እኛ ትእዛዛትን እያከበርን ሕግህን ጠብቀን ዘወትር እያመሰገንን እንዴት እንሸነፋለን? እኛ በጎ ሀሳብ እኮ ነው ያለን፣ ለዚህ ዓለም በጎ ነገር ነው የምናስበው፣ ለምን ሳጥናኤል አሸነፈን ብለው ይጠይቃሉ። አምላክም መለሰላቸው፣ እውነት ነው፣ እኔ የእናንተን ማሸነፍ ነው የምፈልገው፣ በፍጹም እሱ እንዲያሸንፋችሁ አልፈልግም። ነገር ግን አንድ ነገር አለ፣ በጎ ሀሳብ ብትይዙም አካሄድ አልቻላችሁበትም ይላችኋል። ስለዚህ አካሄዳቸውን አስተካክለው ግን ሲሄዱ ሳጥናኤልን ድል መንሳት ቻሉ። ስለዚህ ዛሬ የምናነሳው ሀሳብ በምትሰሩት ስራ፣ በትዳራችሁ ላይ፣ በጓደኝነታችሁ ላይ፣ በቤተሰባችሁ ላይ፣ በአጠቃላይ በህይወታችሁ አካሄዳችሁን በማስተካከል እንዴት ድል እንደምነሱ ይሆናል። በዚህ ቪዲዮ ውስጥ ብዙ ነገር እንደምታገኙበት አምናለሁ። ቻናሉንም subscribe ካላደረጋችሁ subscribe አድርጋችሁ የደውል ምልክቷን መጫን አስታውሱ። ለማካፍላችሁ ሀሳብ መነሻ አድርጌ የምወስደው ከ2000 ዓመታት በፊት ሰንዙ በተባለ አንድ የቻይና ጀነራል እንደተጻፈ የሚነገርለት The Art of War የተሰኘ ቆንጆ መጽሐፍ አለ። እዛ መጽሐፍ ውስጥ ካለ አንድ ጥቅስ ይሆናል። ጥቅሱ እንዲህ ይላል።
One who knows the enemy and knows himself will not be in danger in 100 battles. One who doesn't know the enemy but knows himself will sometimes win, sometimes lose. One who doesn't know the enemy and doesn't know himself will be in danger in every battle.
ሐሳቡ እንዲህ ነው። የመጀመሪያው በጦርነት ሜዳ ውስጥ ራሱንም ጠላቱንም ጠንቅቆ ያወቀ አብዛኛውን ጦርነቱን ያሸንፋል። ቢሸነፍ እንኳን ብዙ አደጋ አይደርስበትም ነው። ምን ማለት ነው? አንድ ጀነራል የራሱንም ጦር ልክ እንደዛው የጠላቱን ጦር በደንብ ጠንቅቆ ካወቀ አብዛኛውን ጊዜ ያሸንፋል። ምክንያቱም ያለው እውቀት በብዙ መንገድ እንዲያሸንፍ ስለሚያግዘው። ልክ እንደዛው ግን አንዳንዴ ጠላት በበለጠ ዝግጅት ወይ ባልተጠበቀ ዝግጅት ይመጣና ሊያሸንፈው ይችላል። ግን በዛ ሰዓት ይሄ ጀነራል ስለ ራሱም ጦር በደንብ ስለሚያውቅ፣ የጠላቱንም ሁኔታ የተረዳ ስለሆነ ያ ኃይል ሲያመዝንበት ማፈግፈግ ካለበት በጊዜ ያፈገፍጋል። አሊያም መስማማት ካለበት ወይ እጅ መስጠት ካለበት በጊዜ ያንን ይወስናል። ይሄ ምን ይሆናል? አደጋ ይቀንስለታል ማለት ነው። አብዛኛውን ጊዜ ያሸንፋል። ቢሸነፍ እንኳን ምን ሰዓት ላይ ምን ማድረግ እንዳለበት የተሻለ ስለሚያውቅ አደጋው ብዙ አይጎዳውም ማለት ነው። ሁለተኛው ሀሳብ ደግሞ በጦርነት ሜዳ ውስጥ ራሱን ያወቀ ነገር ግን ስለ ጠላቱ ያላወቀ ከሆነ፣ አሊያም ደግሞ ስለ ጠላቱ ያወቀ ስለ ራሱ ግን የማያውቅ ከሆነ የመሸነፍና የማሸነፍ እድሉ 50-50 ነው ይላል። ልክ እንደዛው ደግሞ ሶስተኛው ሀሳብ በጦርነት ሜዳ ውስጥ ራሱን ያላወቀ ጠላቱንም ያላወቀ ከሆነ ሁልጊዜም አደጋ ውስጥ ነው ያለው። እንደ እድል ሊያሸንፍ ሊችል ይችላል። አብዛኛውን ጦርነቱን ግን ተሸናፊ ነው ይላል። አሁን እኛ የምናነሳው ስለ ጦርነት አይደለም። ይህንን ሀሳብ እንዴት ወደኛ ህይወት እናምጣው ነው ትልቁ ጨዋታ። ስለዚህ ይሄ ሀሳብ ወደኛ ህይወት ሲመጣ ራሱን ማወቅ የሚለውን እንዳለ እንወስደውና ጠላትን ማወቅ የሚለውን ጠላትን እናስቀምጥና ቤተሰብ አስተዳደር እንበለው ወይ ቤተሰብ እንበለው፣ ግንኙነት እንበለው፣ የትዳር ወይ የጓደኝነት ልንለው እንችላለን። ከዛ ደግሞ ስራ ወይ ቢዝነስ፣ ገንዘብ ልንለው እንችላለን። ስለዚህ ራስን ማወቅ እና ትዳርን ማወቅ፣ ራስን ማወቅ፣ ቤተሰብ ማወቅ፣ ስለ ቤተሰብ አስተዳደር ማወቅ፣ ራስን ማወቅ፣ ስለ ገንዘብ ማወቅ፣ ራስን ማወቅና ስለ ጓደኝነት ማወቅ፣ ስለ partnership ማወቅ የሚለውን ሀሳብ እንወስድለታለን። ስለዚህ አንድ ሰው ለምሳሌ ራሱንም ሳያውቅ ስለ ቢዝነስም ስለ ስራም ሳያውቅ ቢዝነስ ውስጥ ቢገባ ወይ ስራ ውስጥ ቢገባ ምን ይፈጠራል? በተለይ ይሄ ነገር ከራሴም ጋር ሳየው ልጅ እያለሁ ስራ መስራት እፈልጋለሁ፣ ቢዝነስ መስራት እፈልጋለሁ፣ የራሴን ህይወት መቀየር፣ የቤተሰቦቼን ህይወት መቀየር እፈልጋለሁ። ያ በጎ ሀሳብ አለኝ። ግን ስለ ራሴም አላቅም። ምንድነው ፍላጎቴ? ምንድነው የኔም ችሎታ ያለው ጠንካራ ጎኔ ምንድነው? ደካማ ጎኔ ምንድነው? ያደግኩበት ማህበረሰብም ያንን አላሳየኝም። ራስን መመልከት የሚል ሀሳብን አላቅም። ከዛ ደግሞ ቢዝነስን ማወቅ፣ ስለ ቢዝነስ ይሄ ነው፣ ቢዝነስ እንዲህ ያጋጥማል፣ ይሄ አለ ብሎ ቁጭ ብሎ ያሳየኝ ሰው የለም። ማንም አልጠቆመኝም። ስለዚህ ቢዝነሶችን ወይም ስራ ለመስራት ስጀምር በቃ ሁሌ ኪሳራ ነበር። ብዙ ነገሮችን ነበር የምከስረው። ጊዜዬን እከስራለሁ፣ ጉልበቴን እከስራለሁ፣ ገንዘቤን እከስራለሁ። ኪሳራ በኪሳራ ነበርኩኝ። ምክንያቱም ራሴንም አላቅም። ዘልዬ ለእኔ የማይሆነኝ ቢዝነስ ውስጥ እገባለሁ ወይ ስራ ውስጥ እገባለሁ። ከዛ ከጨዋታው ውጭ እወጣለሁ። ልክ እንደዛው ደግሞ ቢዝነስ ምን እንደሆነ፣ ምን ዋጋ እንደሚያስከፍል አላቅም። እገባለሁ ወይ ላተርፍ እገባለሁ። ከዛ ትርፍ የለውም፣ እሸሻለሁ፣ አልታገስም። ብዙ ብዙ ነገሮች ነበሩ። ስለዚህ ራሴን እያወቅኩ ስመጣ፣ ቢዝነስን እያወቅኩ ስመጣ ብዙ ነገሮች የተሻሻሉ መምጣት ጀመሩ። ልክ እንደዛው አሁን የኔን ታሪክ በደንብ አካፍላችኋለሁ። የራሴንና አንድ ደግሞ ደንበኛዬ ያጋጠማትን ላካፍልም ፈቃደኛ ስለሆነች ከእሷ ጋር የሰራሁትን በተለይ ስለ ትዳር ስለሆነ እሱን አካፍላችኋለሁ። ከስራ አንጻር የራሴን፣ ልክ እንደዛው ደግሞ ከትዳርና ግንኙነት አንጻር የእሷን ሀሳብ አካፍያችሁ ብዙ ነገር ታገኙበታላችሁ ብዬ አስባለሁ። ልክ እንደዛው አንዲት ልጅ ለምሳሌ በልጅነቷ ትዳር ውስጥ እንድትገባ ቤተሰብ ቢያስገድዳትና ብትገባ አስቡት። እቺ ልጅ ስለ ራሷ አታውቅም፣ ገና ልጅ ነች፣ ምን እንደምትፈልግም አታውቅም። ከዛ ደግሞ ትዳር ውስጥ ገባች በቤተሰብ ግፊት። ስለዚህ ህይወቷ ምን ይመስላል? በተለይ ደግሞ ባለቤቷ ማያግዛት ከሆነ ወይም ማያሳያት ከሆነ ትዳርን ምን አይነት ህይወት ነው የምትኖረው? ብዙ ሰው ያጋጥመኛል። በስራ የግል ስልጠናም ሰጥ የ group ስልጠናም ሰዎችን ሳገኝ የማስተውለው ነገር ምንድን ነው? በሰዎች ግፊት፣ በቤተሰብ ይሆናል፣ በተለያዩ ሰዎች ግፊት ትዳር ውስጥ ይገባሉ፣ ቢዝነስ ውስጥ፣ ስራ ውስጥ ይገባሉ። ምን እንደሚያስከፍል፣ ምን ዋጋ መክፈል እንዳለባቸው፣ ምን መደረግ እንዳለበት አያውቁም። በዛ ምክንያት በጣም በብዙ መልኩ ይጎዳሉ። በተለይ ደግሞ ሴቶች በዚህ ምክንያት ብዙ ይጎዳሉ፣ በተለይ በትዳር። እና ይሄ አንዱ ምክንያት ምንድን ነው? ራሳቸውንም አያውቁም። ከዛ ደግሞ ስለ ትዳርም ምንም አይነት እውቀት፣ በተለይ ደግሞ ብዙ ጊዜ ቤተሰብም ያንን አያስተምርም። ትዳር እንዲህ ነው የሚመራው ብሎ አያሳይም። ስለዚህ ያ እውቀት ስለሌለ በትዳር ውስጥ ብዙ ጉዳት ይጎዳሉ ማለት ነው። ታዲያ ራስን ማወቅና ትዳርን ማወቅ ሲጀምር ሁሌ ስኬት ነው ማለት ሳይሆን፣ ለምሳሌ ትዳር ውስጥ ስለ ትዳር ባለማወቅ እና ራሷን ባለማወቅ አንዲት ሴት እድሜዋን ሙሉ እየተጎዳች ለልጆቿም በጣም ከባድ ጉዳት የምታወርስ ወይም ከባድ ችግር የምታወርስ እናት ልትሆን ትችላለች። ምክንያቱም ስለ ትዳር አታውቅም፣ ስለ ስራ ስለ እሷ አታውቅም። ስለዚህ መጥፎ ጭቆናዎችን ቢጨቁናት ምንም ቢያደርጋት ትዳር እንደዛ ይመስላታል። በቃ እንደዛ መኖር ያለባት አማራጭ እንደሌላት ታስባለች፣ ወይም ህይወት እንደዛ ነው ብላ ታስባለች። ስለ ትዳርም አታውቅም። ማንም የሚያሳያት ነገር የለም፣ ሰው የለም። ስለዚህ እድሜዋን ሙሉ በራሷ ጉዳት ብቻ ሳይሆን ልጆቿም በጣም በዛ ትዳር በጣም ይጎዳሉ ማለት ነው። ስለዚህ ራስን ማወቅ ግን ሲመጣ ነገሮችን መለየት ትጀምራለች። ይሄ ነገር ልክ ነው፣ ይሄ ልክ አይደለም። ስለዚህ ከዛ ነገር ሳትጎዳ እድሜዋን ሳትጨርስ የልጆቿንም ህይወት ሳታበላሽ ከዛ ነገር መውጣትም ይኖራል ማለት ነው። ስለዚህ ትልቁ ነገር ምንድን ነው? ራሷን ማወቅና ራስን ማወቅና ሌላውን ደግሞ ቢዝነስን ማወቅ፣ ስለ ቢዝነስ አሰራር ማወቅ፣ ስለ ትዳር፣ ስለ ግንኙነት አሰራር ማወቅ ይህንን ዋጋ ይሰጠናል ማለት ነው። ስለዚህ መጀመሪያ ስንነሳ ከተነሳንበት ሀሳብ ጋር ስናጣምረው በጎ ሀሳብ ይዛችሁ መልካም ሀሳብ ይዛችሁ አካሄድ ግን ለጠፋችሁ ወይ ግራ ለተጋባችሁ ነው ያልኩት ቪዲዮውን ስንነሳ። ስለዚህ ከዚህ ሀሳብ ጋር ስናጣምረው አካሄድን ለሁለት እንከፍለዋለን። አንደኛው ራስን ከማወቅ አንጻር ወይ ራስን ከመረዳት አንጻር እና ራስን ከመቀየር አንጻር፣ ሁለተኛው ደግሞ ቢዝነስን፣ ትዳርን፣ ስራን፣ ገንዘብን፣ ሌላውን ነገር ውጭ ያለውን ነገር ከመረዳት አንጻር። ስለዚህ ይህንን እንዳልኳችሁ በራሴና በአንድ ደንበኛ ምሳሌ አካፍላችኋለሁ። የመጀመሪያውን እንመልከት። አካሄድን ከማስተካከል አንጻር ራስን ማወቅ ወይ ራስን መረዳት ሲባል አንዳንድ ጊዜ በጎ ሀሳብ ይኖረንና ያ በጎ ሀሳብን ግን ለማሳካት እንቸገራለን። ክፉ ሀሳብ ያላቸው ሰዎች ያሸንፋሉ። እዚህ ጋር ራሳችንን መጠየቅ ካለብን ከአካሄድ አንጻር ያ ሰው ያለው እኔ የሌለኝ ነገር ምንድን ነው? ለምሳሌ ያ ሰው ክፉ ሀሳብ ቢኖረውም ሀሳቡን ግን በቃ በደንብ አብራርቶ የሚገልጽ ይሆናል ወይ ሰዎችን የማሳመን ችሎታ ያለው ይሆናል። እናንተ ግን በጎ ሀሳብ አላችሁ፣ ግን ሰዎችን ለማሳመን ችሎታ ይጎላችኋል ወይ ድፍረት ይጎላችኋል። ያ ሰው ደግሞ ክፉ ሀሳብ አለው፣ ነገር ግን ደፋር ነው። ስለዚህ በዛ ምክንያት የእናንተ ሀሳብ ውድቅ ሆኖ የእሱ ሀሳብ ያሸንፋል ማለት ነው። ልክ እንደዛው ደግሞ አንዳንድ ሰዎች ስራ ትሰሩና አሪፍ ስራ ትሰራላችሁ። ያንን ግን ለምሳሌ አንድ ቦታ ተቀጥራችሁ እየሰራችሁ ከሆነ እኔ ነኝ የሰራሁት ብሎ ላለቃ መናገር ላትፈልጉ ትችላላችሁ። ታይታ ሊመስላችሁ ይችላል ይሄ ነገር። ከዛ ግን አንድ አጠገባችሁ ያለ ሰው እሱ አልሰራውም፣ የእናንተ ስራ ነው፣ ግን ያንን ስራ ሄዶ ያስረክባል እንደሰራው ሰው አድርጎ ማለት ነው። እንግዲህ አስቡት፣ እውነተኛ አይደለም፣ ግን ያሸንፋል። ምክንያቱም አለቃው የሚያውቀው እሱን ነው። እናንተ ግን ታይታውን አትፈልጉት፣ ዋናው ስራ ነው ብላችሁ ታስባላችሁ። ግን አንድ ነገር ልንገራችሁ። ምግብ ቤት ሄዳችሁ ፒዛ አዘዛችሁ እንበል። ያንን ፒዛ አዛችኋል፣ የምትበሉት ፒዛ ነው። ስለዚህ አስተናጋጁ በሳህን ሳይሆን በእጁ ፒዛ ይዞ ቢመጣስ? በእጁ ፒዛ ይዞላችሁ መጣ። የምትበሉት ፒዛ ነው። ለምንድን ነው የማትቀበሉት? ሳህኑን አትበሉትም። ሳህኑ part of the package ነው። ለእናንተ ከሚቀርብበት መንገድ ውስጥ ከሚቀርበው ነገር ውስጥ ሳህኑ አንድ የሚቀርብ ነገር ነው። ባይበላ እንኳን ማቅረቢያ ነው። ልክ እንደዛ ስራ መስራት ብቻ አይደለም። ስራ በአጠቃላይ መስራትን ብቻ አይደለም የሚጠይቀው፣ ራስን መናገር፣ የሰራነውን ነገር ማውራት፣ ሰርቻለሁ፣ እንዲህ አድርጌያለሁ ብሎ መናገር እሱ ራሱ part of the package ነው። ያ ምን ማለት ነው? ፒዛችሁን ዝም ብላችሁ በእጅ እየወሰዳችሁ ነው። ስለዚህ የማን ፒዛ ተመራጭ ይሆናል? አንድ አስተናጋጅ ትንሽዬ ፒዛ ለምን አይሆንም በእጅ በሳህን ይዞ ከሚመጣና ትልቅ ፒዛ በእጁ ይዞ ከሚመጣ የትኛውን ትቀበላላችሁ? ትንሹ ፒዛ ይሻላችኋል። ልክ እንደዛ ማለት ነው። ሰዎች ፓኬጃቸውን ሙሉ አድርገው ይሄዳሉ። የእናንተ ፓኬጃችሁ ላይ ምን ጎሎታል? ድፍረት ጎሎታል። ሀሳባችሁን አትናገሩም። ልክ እንደዛው ትጋት አላቸው እነዛ ሰዎች፣ እናንተ ግን ትጋት ይጎላችኋል። ከስራ እንደመጣችሁ ስለ ስራ አታስቡም። በቃ በሌላ ሀሳብ ትወጠራላችሁ። ያ ሰው ግን ቀን ከሌት ስራውን ለማሳካት የሚጥር የሚተጋ ይሆናል። ምናልባትም ደግሞ አንዳንዴ ክፉ ነው ብላችሁ ልታስቡ ትችላላችሁ። ያ ግን ከእናንተ እይታ አንጻር ነው እንጂ ትክክል ነው። የእሱ ሀሳብ ምናልባት መቅደም ያለበት መሰማት ያለበት ሀሳብ ነው። ምናልባት ዛሬ የእናንተ ሀሳብ ባይሰማ ነገ የእናንተ ሀሳብ መሰማት የሚችልበት ነገር ይኖራል። ግን መታገስ አቅቷችሁ ነው፣ የትዕግስት ችግር ነው። ወይ ቶሎ ተናዳጅ ናችሁ፣ ሀሳብ ሲነቀፍባችሁ ወይ ሰዎች ይሄ አይሆንም ሲላችሁ ተናዳችሁ ትወጣላችሁ። ስብሰባ ላይ መገኘት አትፈልጉም። ምንድን ነው ልዩነታችሁ? ምንድን ነው? ያንን ያ ሰው ያለው እናንተ የሌላችሁ ምንድን ነው? እና ያ የማይቻል ነገር አለ፣ እሱ ይችልበታል ይባላል፣ እንደተለምዶ ይችልበታል ይባላል። እናንተ ለምንድን ነው የማትችሉበት? ራሳችሁን ለምንድን ነው የማታሳድጉት? ለምንድን ነው ራሳችንን የማናሳድገው? ይህንን ከራሴ ህይወት አንጻር ምን እንደጎዳኝ፣ ምን እንደቀየርኩኝ አካፍላችኋለሁ። ስለዚህ ራስን ከመቀየር አንጻር ራስን መጠየቅ፣ አካሄዳችሁ ላይ ለምን አልሆነልኝም ብሎ ትግል ሳይሆን ከራሴ አንጻር ምን ድክመት አለብኝ፣ ምንድን ነው ማስተካከል ያለብኝ ብሎ መጠየቅ። ሁለተኛው ነገር ደግሞ ከስራ አንጻር በጣም ጎበዝ ልትሆኑ ትችላላችሁ፣ ግን ፓኬጁ ላይ ያጎደላችሁት ነገር አለ ወይ? መናገርም የስራ አንድ አካል ነው። ሀሳባችሁን መግለጽ፣ ለምሳሌ ሰራችሁ፣ present እንዲያደርገው ለሆነ ሰው ሀሳቡን ሰጣችሁት ወይም እንዲያቀርበው፣ ያ ሰው አቀረበውና ተቀባይነት አገኘ። እናንተ ግን በዛ መሀል ያ ሰው ሄደ ወይም ተዋችሁ። ስለዚህ ምናልባት መፈራረም ችግር አለ ወይም ደግሞ መዋዋል ነበረባችሁ፣ አሊያም ያን ሀሳብ እናንተ ነው ማቅረብ ያለባችሁ። ስለዚህ ውል አለመዋዋላችሁ ነው የጎዳችሁ። ስለዚህ በጎ ሀሳብ ማሰባችሁ ሳይሆን ስራ እዚህ ዓለም ላይ በተለይ ምናልባት ስናድግ፣ እኔም እንደዛ ስለሆነ ያደግኩት፣ ቤተሰብ ላይ የሆነ ነገር ለጥቅሙ ይወስድብኛል፣ በጥቅም ውስጥ የሆነ ነገር ይቀማኛል ብለን አናስብ ይሆናል። ያደግንበት አካባቢ ላይ ስንደጋገፍ፣ አንደኛው ለአንደኛው ሲደርስ፣ አንደኛው ለአንደኛው ሲደርስ፣ ምናልባት ሲጎዳ ሲቸገር ስታዩ ስትደርሱ እንደዛ አድጋችሁ ይሆናል። ካደጋችሁ በኋላ ግን real life እንደዛ ላይሆን ይችላል። ወይም ደግሞ ውጭ ላይ ያለው ማህበረሰብ business is business ብሎ የሚያስብ፣ ስራ ስራ ነው። ስለዚህ ካልተዋዋልከው ሊተወው ይችላል። ውላችሁን በሀሳብ ብቻ ከሆነ ሊያፈርስ ይችላል። ስለዚህ እናንተ ያደጋችሁት ግን በዛ አይደለም፣ በቃል ብቻ ሰው የምታምኑ ትሆናላችሁ። ረዥም ጊዜ እኔ የምጎዳበት ነበር በዚህ ጉዳይ። ግን ስራው የሚጠይቀውን ነገር ማሟላት ግዴታ ነው። ስለዚህ ከስራም አንጻር ከራስም አንጻር አካሄዴ ምንድን ነው? ስለዚህ ከዛሬ ጀምሮ መፈራረም አለብኝ። ከዛሬ ጀምሮ ውል ማሰር አለብኝ። ከዛሬ ጀምሮ ምንድን ነው ማስተካከል ያለብኝ? ህጋዊ መሆን ያለበትን ነገር ማድረግ አለብኝ። ምንድን ነው መሆን ያለብኝ? ስለዚህ ከአካሄድ አንጻር ያጎደላችሁት ነገር ካለ ማየት። ይህንን ከራሴ አንጻር ሳነሳላችሁ በስራ በኩል ስራ ላይ ይህንን ስራ፣ ይህንን personal development ወይም ይህንን ስልጠና እየሰራው አንድ ነገር አምን ነበር። ምንድን ነው? ስልጠናዎቹን ሳዘጋጅ በጣም ብዙ ዝግጅት ነው የማደርገው። በጣም ብዙ መጽሐፍትን አነባለሁ። በጣም ብዙ ስልጠናዎችን ወስዳለሁ። ኢትዮጵያ ውስጥም ከኢትዮጵያ ውጭም የተለያዩ ስልጠናዎችን ወስጃለሁ። ልክ እንደዛው ደግሞ ስልጠናዎቹ ላይ እያንዳንዱን ስልጠና ለማስተካከል በቃ ብዙ ጊዜ ነው የምፈጀው ወይም ብዙ ጊዜ ወስጄ ነው ስልጠና የማዘጋጀው ገና ሰዎች ጋር ከማቅረቤ በፊት። እና በዛ quality ያዘጋጀውና ግን የሆነ point ላይ ማስተዋወቅ፣ እንደዚህ አይነት ስልጠና አለኝ ብዬ መናገር የሚለው ነገር ላይ ክፍተት አለ። So በዛ ምክንያት ይህን እንደውም ከምን አንጻር ላንሳላችሁ፣ ብዙ ወላጅ ልጁን ሲያስብ ወይም ስለ ልጁ ሲናገር በጣም special ልጅ አድርጎ ነው። ሁሉም ወላጅ የራሱ ልጅ special ልጅ ነው እና ሲያሳድገው በጣም ብዙ ዋጋ ከፍሎ ያሳድገዋል። ስለዚህ ማንም ወላጅ ልጁ ሲያድግ ይሄ ልጅ ዶክተር ይሆንልኛል፣ ይሳካልኝ፣ ይሳካለታል፣ ከዛ በኋላ ከራሱ አልፎ ለእኔም የሚተርፍ ይሆናል፣ ለሀገር ይተርፋል ብሎ ነው የሚያሳድገው ልጁን፣ በተለይ ብዙ ዋጋ ሲከፍልለት። ከዛ ግን ሱሰኛ ይሆናል፣ ይበላሻል፣ በጓደኛ ተጽዕኖ ምክንያት መንገድ ይስታል ብሎ ማንም ወላጅ አያስብም። ግን ልጁ እንደ ማንኛውም ልጅ ሲያድግ የጓደኛ ተጽዕኖ ሊያበላሸው ይችላል። ሱስ ውስጥ ሊገባ ይችላል። መጥፎ መንገድ ሊይዝ ይችላል። ስለዚህ ቤተሰብ በዛ ምክንያት ያዝናል። ግን የራሳቸውን ልጅ ወይ የእኛን ልጅ special አድርገን ስለምናስብ ነው እንጂ ተጽዕኖ ማንም ልጅ በ special ተብሎ አድጎ ነው እንደዛ ውስጥ የሚገባው። ስለዚህ ያ ወላጅ ያለው ነገር ምንድን ነው? ማንም ልጅ ያለው ተጽዕኖ ልጁ ላይ እንዳይደርስ ካደገም በኋላ ክትትል ማድረግ ያለበትን ነገር ማድረግ አለበት። የኔ ልጅ special ነው አይበላሽም ማለት አይችልም። ልክ እንደዛ ማለት ነው። አንዳንዴ ጥሩ ሀሳብ የያዝን ስንሆን special አድርገን እናስበዋለን። የእኛን ሀሳብ የተሻለ ሀሳብ፣ ምርጥ ሀሳብ አድርገን እናስበዋለን። እኔም ለረዥም ጊዜ እንደዛ አስብ ነበር። በቃ ምርጥ ሀሳብ ነው። እኔ ጋር ሰዎች ከመጡ በብዙ መንገድ ህይወታቸው ይቀየራል፣ ይለወጣል፣ እርግጠኛ ነኝ። ምክንያቱም ብዙ ልፋት እለፋበታለሁ፣ ሰዎችም አስተያየት ሰጥተው ብዙ ብዙ ሰራበታለሁ። ስለዚህ ያንን special አድርጌ እንዳየው አደረገኝ።